የዲድስቅልያ የሲኖዶስን መጽሐፍት ያስተምራቸዋል። የጀመሩትንም እንዲፈጽሙ ይመክራቸዋል። መምህራንንም በቅን ለሕዝብ ክርስቲያን ያስተምሩ ዘንድ የመጽሐፍን ቃልም ያሳስባቸዋል። እንግዲህ ታላቁ አባት አባታችን አቡነ እስትንፋሰ ክርስቶስ ማለት ነው። ትልቁ አባት፣ የጸሎት አባት፣ የጸሎት አርበኛ። በአንዲትም ቀን የፈወሳቸው ሕሙማን ዓይነ ስውሮችም አንካሶችም በክፉ ደዌ የተያዙት ቁጥራቸው 80,000 ነው። 80,000። እንግዲህ ትልቅ አባት በትሩፋታቸው ገድላቸው ትሩፋታቸው ብዙ ነው። የቅዱሳን ገድላቸው ቢጻፍ ኖሮ ዓለም ብራና ሆኖ ወይም ወረቀት ሆኖ ባልበቃ ነበረ። ገድላቸው ብዙ ነው። ብዙ ተአምር የሰሩ አባቶቻችን 80,000። አዎ፣ አንካሳው ጎባጣው ነው። ታዲያ ዛሬ እንፈውሳለን የሚሉ አንድ መፈወስ ያቃታቸው የተሳናቸው እያሉ ብዙ ሰዎች አሉ እኮ፣ ሰዎች እኮ ናቸው። እነዚያ ግን ልዩ ናቸው፣ ቅዱሳኖች ናቸው። የቅድስና ሲሰሩ የነበሩ ናቸው። እግዚአብሔር ይወዳቸው የነበረ ነው። አዎ፣ በረከት ቃል ኪዳን የሰጣቸው ናቸው ቅዱሳኖች። ታዲያ በምን ስራ ነው አሁን እዚህ ጋር እናድናለን ብሎ የሚነሳ? እንዲህ ውሸት ነው። ህዝቡ ምን እየሰራ ነው? መንጋው ምን እያደረገ ነው? ምን ነው እውነት አስጠላው? እውነት ቅዱሳኖች አስጠሉት? ምን ነው ወንጌሉ አስጠላው? መስቀሉ ምን ነው አስጠላው? ትውልዱ ምን ነው ድርሳን አስጠላው? ገድሉ አስጠላው? ምን ነው ጾሙ ጸሎቱ ምን ነው አስጠላው? አባቶች ምን ነው አስጠሉት? እንዴ አባቶቻችን የተመረጡት ለዚህ እኮ ነው። እስከ 80,000 አንካሳን ጎባጣ ሙትንም የሚያስነሱ አባቶቻችን። ታዲያ ሰይጣን ዛሬ ትውልድን አዝሎ አደንዝዞ አፍዞ የሞቱትንም እናድናለን ያስብላቸዋል። አይደለም እንዴ? በዓይናችን እያየን ነው ድራማ እየሰራብን ሰይጣን። ህዝቤ ግን አልነቃህም፣ ትውልድ አልነቃህም። ድራማ እየሰራብን እኮ ነው ሰይጣን ድራማ እየሰራብን ነው። ይህን ድራማ የሚሰራውን ሰይጣን እንዴት ብለህ ታሸንፋለህ? ስማው ወንጌሉን፣ ገድሉን፣ ድርሳኑን፣ ጾም፣ ጸልይ፣ አለበተዚያ አይሆንም። አዎ ሞት በራሳችን ተሸክመን ያለ ነው። ራሳችን ላይ ነው ሞቱ። አዎ በፈወሳቸው ጊዜ እነርሱም ተጸጽተው ከኃጢአታቸው ወደ ንስሐ ይመለሳሉ። አዎ ከኃጢአታቸው ከበደላቸው ይመለሳሉ። በሰሩት ኃጢአት በበደሉት በደል ወደ እግዚአብሔር ይመለሳሉ። ወደ እግዚአብሔር ይቅርታን ይጠይቃሉ። ወደ እግዚአብሔር አቤት ይላሉ፣ ማረን ይላሉ። አዎ ከኃጢአታቸው ይመለሱ ነበር። ብዙዎችንም ያመነኩሳቸዋል። የአብያተ ክርስቲያናትንን አስተዳዳሪ ሆኑ ዘንድ አበምኔትም የሚሾምላቸው አሉ። ለቤተ ክርስቲያን አስተዳዳሪ አባታችን አቡነ እስትንፋሰ ክርስቶስ ጸጋ በረከታቸው በእኛ ይደርብን በልጆቹ። አዎ ትልቅ አባት ናቸው። ትልቅ ሐዋርያ ቀን 7 ጊዜ ይጸልያሉ፣ ሌት 7 ጊዜ ይጸልያሉ ያለማቋረጥ። ዛሬ እኛ ጠዋት ተነስተን ለመጸለይ ያለ ችግር ያለ ግብግብ፣ አቤት ያለ ግብግብ፣ አቤት ያው እንደው አልተያያዛችሁም እንጂ እሱ በስውር እናንተን ግዙፎቹን እንዴት እንደሚያደርጋችሁ ግብ ግብ እኮ ነው። አቤት እግዚአብሔር ይህንን ረቂቅ የሆነ ረቂቅ መላእክቶችን ልኮ ከእግራችን በታች ይውደቅ ይውደቅ ይታሰር። አባታችን አቡነ እስትንፋሰ ክርስቶስ በአንደበቱ የስብከት ጽናጽን የምስጋና ከበሮ ያሰማል። ያለ እረፍትም 150 መዝሙረ ዳዊትን፣ 15ቱ መኃልየ ነቢያትን፣ አምስቱ መኃልየ ሰለሞን፣ የሰባቱ ዕለታት ውዳሴ ማርያም ከአንቀጸ ብርሃን ጋር 7 ጊዜ በቀንና 7 ጊዜ በሌሊት ያደርሳል። ያለማቋረጥ ያለማረፍ። ይሄ ነው ክርስቶስ መጽሐፉን ከዘረጋ ሳያጥፍ፣ ከቆመ ሳይቀመጥ 40 መዓልት 40 ሌሊት በገዳመ ቆሮንቶስ ጾመ፣ ጸለየ። ወደ ፈተና እንዳትገቡ ሐዋርያቶችን ትጉና ጸልዩ፣ በርቱ፣ አትተኙ፣ አታንቀላፉ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል የሚለው ቃሉ ለዚህ ነው። ይሄ ነው እንግዲህ ሕጉ ስርዓቱ ይሄ ነው። ሕጉ ስርዓቱን ጠብቀን እንድንጓዝ እግዚአብሔር አምላካችን ይርዳን። አዎ ሳይቀመጡ ሳያርፉ ያለ እረፍት እግዚአብሔርን ያመሰግናሉ። እኔና እናንተ ግን ያለ እረፍት ተንኮል ስራ፣ ብዙ አይነት ስራ ለመስራት እንሮጣለን። ሌሊቱም ሁሉ ቆሞ ያደርሳል። ነቢዩ ዳዊትም በየዕለቱ 7 ጊዜ አመሰግንሃለሁ። አዎ ልበ አምላክ ዳዊት የተመረጠው እንደ ልቤ የእሴይን ልጅ ዳዊትን አገኘሁት እንዳለ የተመሰከረለት ሌሊቱን ሁሉ ቆሞ ያደርሳሉ። ዳዊትም በየዕለቱ 7 ጊዜ አመሰግንሃለሁ፣ ለዓይኖቼም ለቅንድቦቼም ሽልፍታ ለሽልፍቶቼም እረፍት አልሰጥም እንዳለ እንደዚሁም ቆመው ይጸልያሉ እንጂ ፈጽሞም አይቀመጡም። ይሄ ነው። እንደሚገለባበጥ መንኮራኩር 90,000 ጊዜ ይሰግዳሉ። 3 ጊዜ መስገድ ያቃተን እኮ ነን እኛ። 7 ጊዜ 21 ጊዜ ለመስገድ ያቃተን የታሰርንበት ነው። ኃይሉን ይስጠን። ኧረ ፈጣሪ መድኃኔ ዓለም ኃይሉን ይስጠን። አዎ ብርታቱን ይስጠን። የድንግል ማርያም ልጅ ይሰግዳሉ፣ ይሰግዱ ነበር። ዓይኖችም አቅርተው እንደ ክረምት ዝናብ እንባ በእግዚአብሔርና በእመቤታችን ስዕል ፊት ያፈሱ ነበረ። ቅዱሳን በሚገርፉበት ጀርባ ይገርፋል። 13ቱ ሕማማተ መስቀል በማሰብ በእጁ ድንጋይ ይዞ 13 ጊዜ ደረቱን በኃይል ይመታ ነበር። ይመቱ ነበረ። መጽሐፉ ላይ የሚጻፈው ይመታ ነበር ነው። አንቱም ይላሉ አንዳንዱ ሲጽፉ እንግዲህ ያው አው ይመቱ ነበረ። ክርስቶስ መድኃኔ ዓለምን አንተ ነው የምንለው፣ አባቶችን ግን አንቱ ነው የምንለው። እንግዲህ በስውር ሆነው ይጸልያሉ። በአደባባይ በየፌርማታ አይደለም የሚጮሁት። በስውር ሆነው ፈጣሪያቸውን ይለምናሉ፣ ይገርፋሉ። ሲገርፉ በስውር ሆነው ነው። ሕማማተ መስቀሉን 13ቱ ሕማማተ መስቀልን በማሰብ ለእኔ ስትል የተንገላታህ አምላክ ነህ፣ ለእኔ ስትል የተተፋብህ፣ ለእኔ ስትል የደከምክ፣ ለእኔ ስትል የወደክ፣ ለእኔ ስትል የተገረፍክ፣ ለእኔ ስትል የተራቆትክ፣ ለእኔ ስትል የሞትክ እያሉ 13ቱ ሕማማተ መስቀልን በማሰብ አባታችን አቡነ እስትንፋሰ ክርስቶስ ይጸልዩ ነበረ። አዎ የራሔልን እንባ የተቀበለ እሳቸውም እንባቸውን ያወርዱ ነበረ። ራሔል ለዚያ ጨካኝ ንጉሥ የአጋንንት መናኸሪያ ማደሪያ የሆነ ልጆቹ መረገጥ አለባቸው፣ ለጭቃ ያጠነክረዋል። አይ ጭከና! የሰው ልጅ እንደው ጭቃ ያጠነክራል። ያው ካፈር ስለተሰራ ነው ጭቃ ያጠነክራል። ባሪያውና በአምሳሉ የፈጠረውን ሰው ራሔል ለልጆቿ መጽናናትን አልቻለችም። ራሔል አነባች። ራሔል ወደ ፈጣሪዋ እንባዋን ፈነጠቀች። መንበረ ጸባዖት ደረሰ። አዎ እግዚአብሔር ዘንድ ደረሰ። እግዚአብሔር ዘንድ ሲደርስ ብዙ ነገር አለ። ምን አለ? አቤቱ ጸሎቴን ስማ፣ ጩኸቴንም በፊትህ ይድረስ። ገጸ ምሕረትህን ከእኔ ወደ ላይ ወደ ሌላ አትመልስ እያለ ከመዝሙሩ እየጠቀሰ በምስጋናና ቃል ወደ እግዚአብሔር ይጮህ ነበረ። እግዚአብሔርም ይነሳል፣ ጠላቶቹም ከፊቱ ይበተኑ፣ በፊቱም ፊት ጢስ ተኖ በእሳት ፊት ስም አድሮ ማር ቀልጦ እንደሚጠፋ እንዲሁም ኃጢአተኞች ከእግዚአብሔር ፊት ይጠፋሉ። ይህንን ባለ ጊዜም አጋንንት ፈጽመው ከፊቱ ብን ብለው ይጥፉ፣ ይጠፋሉ፣ ይበናሉ።
ይወገዳሉ፣ ይርቃሉ። መዝሙረኛው መዝሙር 77 ቁጥር 1 ላይ ልበ አምላክ ዳዊት የተናገረው ይህንን እያጣቀሱ አባታችን አቡነ እስትንፋሰ ክርስቶስ ይጸልዩ ነበረ። ራሔልም ልመናዋን እግዚአብሔር ሰማ፣ መንበረ ጸባዖት ደረሰ። ዛሬ ሴቶች እንደ ራሔል ብትሆኑ እግዚአብሔር ይሰማችኋል። ለሀገራችሁ፣ ለወገኖቻችሁ፣ ለሕዝቦቻችሁ መጸለይ ያስፈልጋችኋል። ማርያም ማርያም ስትሉ ድንግል ማርያም ፈጥና ትደርሳለች። አዎ፣ እንደ ቅድስት አርሴማ፣ እንደ ቅድስት አፎመያ፣ እንደ ክርስቶስ ሰምራ፣ እንደ ርብቃ፣ እንደ ሳራ ሁኑ ሴቶች። በቃ መልካሞች ሁኑ። እነዚህ ሴቶች ናቸው፣ የተመረጡት ናቸው። ወንዶች እንደ አብርሃም፣ እንደ ዘካርያስ፣ እንደ ጊዮርጊስ፣ አዎ፣ እንደ ቅዱስ ዮሐንስ፣ እንደ ቅዱስ እስጢፋኖስ አባቶቻችን እየተመቱ እየተወገሩ ይጸልያሉ። ዛሬ እንኳን እየተመታን ቀርቶ ለምን ተናገረ ብለን ስናጉረመርም እናድራለን፣ እንውላለን። ይሄ ነው እኮ ድክመታችን፣ እዚህ ላይ ያመለክታል። ደካሞች ስለሆንን እኮ ነው። ኃይልና ብርታት መድኃኔዓለም ለሁላችንም ያድለን። እንደዚህም አባታችን አቡነ እስትንፋሰ ክርስቶስ እንደዚህ የታወቁትን ጸሎት ይጸልያል። ሲጸልይም ቆሞ አይደለም፣ ወዙ እንደ ውሃ ነጠብጣብ እስኪፈስ ድረስ ይሰግድ ነበር። የስግደቱም ልክ ተቆጥሮ አይዘለቅም። መልካም ምግባሩን በጣም የተትረፈረፈ የበዛ ነውና ከምድር እስከ ሰማይም የሚደርስ የብርሃን ምሰሶ የወርቅ መሰላል ስግደትና ጸሎት ስለ ትሩፋቱ ብዛት ቅዱሳን እስከሚያደንቁ ድረስ ተከትለው ይታያሉ። እንግዲህ ትሩፋት፣ ቅንነት፣ ታዛዥነት፣ የዋህነት፣ ራስን ዝቅ ማድረግ ትልቅ በረከት ያሰጣል። ራሱን ዝቅ ያደረገ አምላክ እግዚአብሔር ትሕትናን ተማሩ ብሎናልና እኔ የዋህ ነኝ እናንተም የዋህ ሁኑ፣ እኔ ትሁት ነኝ እናንተም ትሑታን ሁኑ፣ እኔ ቅዱስ ነኝ እናንተም በኑሯችሁ ቅዱሳን ሁኑ። የቅድስና ስራ እንድንሰራ እግዚአብሔር ይርዳን። ስለ አቡነ እስትንፋሰ ክርስቶስም ጽድቁንና ከብዙ ብዛት ታምራትን ይደረጋል። የወርቅ መሰላል የብርሃን ምሰሶ የተባለ በጾም በጸሎት በሃይማኖት በፍቅር በትሕትና ያነጻቸው ነው። የአቡነ እስትንፋሰ ክርስቶስ ንጽሐ ሥጋ ንጽሐ ነፍስ ናቸው። ይሄ ነው ጸሎቱ፣ ጾሙ ይሄንን ይመስላል። አባታችን ጸሎተኛ ናቸው። በቀን 7 ጊዜ ሌት 7 ጊዜ ይጸልያሉ። የእነሱ ጸሎት እኛን ታዲያ አይጠብቅም? ይታደጋል። ወደ እግዚአብሔር እኮ ነው የሚለምኑት። ወዴት መሰላችሁ? ወደ እግዚአብሔር። ለምን? በደብረ ሊባኖስ ገዳም አንድ እናት ያው ባይን ያየሁትን በ97 በ96 በ97 ላይ መጥተው ሲመሰክሩ አንድ ልጅ ነበራቸውና ዝናውን ይሰማሉና ያው ገድሉን እንግዲህ እንደሰማነው ነው። ዝናውን ይሰማሉ የአባታችን የአቡነ እስትንፋሰ ክርስቶስን። ከዚያ ልጃቸው ይሞታልና የገባቸው ሰዎች ምን ያደርጋሉ? አቡነ እስትንፋሰ ክርስቶስ ብለው እምነቱን ጸበሉን ይዘው በዚያ በሞተው ላይ ሰውየው ላይ እምነቱን ጸበሉን ቢያፈሱበት ያ የሞተው ልጅ ተነስቶ መጥቶ ስንዴ ለርግቦቹ፣ አዎ ለወፎቹ አምጥተው ደብረ ሊባኖስ አምጥተው ሲሰጡ መጥተው ምስክርነት ሲሰጡ በዓይኔም በጆሮዬም ሰምቻለሁ። እኔ ትልቅ አባት ትልቅ ሐዋርያ ናቸው። አባታችን ጸሎታቸው ይድረሰን፣ ጸሎታቸው ይድረሰን። ለእኔ ይድረሰኝ፣ ለእናንተ ደግሞ ራሳችሁ ታውቃላችሁ። ለእኔ ይድረሰኝ፣ የአባቴ ጸሎት ይድረሰኝ፣ የአባቴ በረከት ይድረሰኝ፣ የአባቴ ቃል ኪዳን ይጠብቀኝ፣ ሁላችንን የሚጠብቀን። ግን ያው ሰው ራሱን ያውቃል። ካመነ ይጠብቀኝ ይላል፣ ካላመነ ደግሞ ዝም ይላል። የሚጠብቀው እግዚአብሔር ነው። የእሳቸው ጸሎት ደግሞ ይታደገናል ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ጸሎትን ወደ ላይም ወጥቶ እስከ ሰባተኛው ሰማይ እስከ መንበረ ጸባዖት ይደርሳል። ዳግመኛ በመሰላል ወደ ታች ተመልሶ በአዝመራው ጊዜ ብዙ ምርት በአውድማ ብዛት እንዲያመርት ይመርታል። የሰማይ መላእክትም ጸሎትን በምድር የሚተዉት አይደለም። የእሱን ጸሎት ለማሳረግ ክንፍ ከክንፍ እያማቱ በብዛት ወደ ላይ የሚወጡ አሉ። ክንፍ እያማቱ አቤት ቅዱሳኖችን እኮ መላእክቶች እኮ ከእግዚአብሔር ዘንድ ታዘው ሲታዘዙ ደስ ይላቸዋል። አቤት መልካም ስንሰራ ቅዱሳኖች ሚካኤል፣ ገብርኤል፣ ሩፋኤል፣ ኡራኤል፣ ራጉኤል፣ ሳኩኤል፣ ራሙኤል፣ አፍኒል ደስ ይላቸዋል። መልካም ስንሰራ፣ ጥሩ ስንሰራ፣ ጥሩ እንድንሰራ እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን። የምሕረት አባት እግዚአብሔር ደስ የሚያሰኘውን ስራ ሰርተን መንግስቱን እንድንወርስ እግዚአብሔር ይርዳን። አዎ እግዚአብሔር ቅዱሳኖችን ያከበራቸው የማያስመስሉት ነቢያት ነን ሳይሉ፣ ሐዋርያት ነን ሳይሉ፣ ጸሎተኛ ነን ሳይሉ፣ ጿሚ ነኝ ሳይሉ፣ ፈዋሽ ነን ሳይሉ ራሳቸውን ዝቅ ያደረጉ አባቶቻችንን እነሱን ጸሎታቸው ይረዳናል። ገድላቸው፣ ቃል ኪዳናቸው ትልቅ በረከት ያሰጣል። ለዚህ ነው አባታችን አቡነ እስትንፋሰ ክርስቶስ ወዳሉበት የጣራ መልክ የሆነው የትሩፋቱ ብዛት አይተው እንደ ምንጭ ውሃ የሚመነጩ ጸሎቱ ያሳርጉ ዘንድ በብዛት ወደ ምድር የሚወርዱ አሉ። ስለ ትሩፋቱ ብዛት መላእክት ይጎበኝ ዘንድ ይወርዳሉ። እነርሱም በዚያ መሰላል የጽድቅን የትሩፋትን ፍሬ ይዘው ይመጣሉ፣ ይወጣሉ። የእርሱን መዓዛ እና የእርሱን መልክ የሰውን ልብ ይመስጣል። በዚህ ዓለም እርሱን ስላገኙ መላእክትም በጣም ይደሰቱበታል። እሱን ስላገኙ ማን? ጻድቁ አባታችን አቡነ እስትንፋሰ ክርስቶስን ስላገኙ መላእክቶች ደስ ይላቸዋል። አዎ ይደሰታሉ። ድንግል ማርያም ትደሰታለች። አዎ እግዚአብሔር ይደሰታል። የቅድስና ስራ ስለሚሰሩ እኮ ነው። እንድንሰራ እግዚአብሔር ይርዳል። እኛ መስራት ተስኖናል። አዎ መጸለይ የተሳነን ህዝቦች እኮ ነን ያለ ነው። ጸሎት ሲጀመር እናፋሽካለን፣ እናዛጋለን። መንጠራራቱ ይመጣል፣ ጭንቀቱ ይመጣል፣ ቁርጠቱ ይመጣል፣ ውጋቱ ይመጣል፣ ድካሙ ይመጣል። አቤት ብዙ ነገር ይመጣል። እኛ በርትተን እንድንጸልይ እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን። ጠባቂያችን፣ እረኛችን፣ አምላካችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነውና በዚያ ዘመን ከሰው ሁሉ እንደ እርሱ የጽድቅ ስራ ትሩፋትን የሚሰራ አላገኝምና የመዓዛው ሽታ መዓዛው ጸሎት ወደ ላይም ወጥቶ ጽርሐ አርያም ይሞላ ነበረ። ይሄ ነው እንግዲህ የጸሎት ውጤት። የጸሎት ፍሬም 30 ቅንጣት የሚሆን 30 ስልጣን ቅንጣት የሚሆን አለ፣ 100ም ቅንጣት የሚሆን አለ። 30ም 60ም 100 ፍሬም አፈርተዋል አባታችን አቡነ እስትንፋሰ ክርስቶስ። እኛም በምንሰማው ተቀይረን ወደ ፈጣሪ ቀርበን አባቶቻችንን አክብረን ቃል ኪዳናቸውን ዝክራቸውን በመዘከር መታሰቢያቸውን በማድረግ ትልቅ በረከት እናገኛለን። ቀዝቃዛ ውሃ በመስጠት ለምን በቤታችሁ ሻማ አብርታችሁ፣ አው ህብስት አውጋግራችሁ ያችን አባታችን እግዚአብሔር ሆይ ስለ እስትንፋሰ ክርስቶስ ብለህ ማረን ብላችሁ ብለምኑት ይለመናል። አምላክ እግዚአብሔር የዋህ ደግ አባት ነው። ስለ አቡነ እስትንፋሰ ክርስቶስ ብሎ ይምረናል። ስለ እሳቸው ብሎ ይማረን። ስለ እሳቸው ጸሎት አምላካችን ይቅር ይበለን። አባታችን አቡነ እስትንፋሰ ክርስቶስም የሰማይና የምድርን ምስጢር በግልጽ ያያል። በገነት የወርቅ ምሰሶም አምደ ብርሃንንም ይተክላል። በክንፍ አራትንን ፈላክ ፈተካት ይበራል። በእውነት አባታችን አቡነ እስትንፋሰ ክርስቶስ ጌታችን ሁልጊዜም በግልጽ ያየዋል። ጌታችን ከእርሱም አይርቅም። የፈለገን ሁሉ ዘውትር ዘውትር ፈጥኖ ያገኛል። ልበ አምላክ ዳዊት እግዚአብሔርን ሁልጊዜ አየዋለሁ፣ ምስጋናውም ዘውትር ባንደበቴ ነው፣ ሰውነቱም ዘውትር በእግዚአብሔር ከፍ ከፍ ትላለች እንዳለ ለጸሎት እጁን ዘርግቶ በቆመ ጊዜ የእጆቹ አስሩ ጣቶች የእግሮቹ አስሩ ጣቶች ፈጽሞ እንደ ብረት እንደ ፀሐይ እንደ ብረት እንደ መብራት፣ አዎ ፈጽሞ እንደ መብራት እንደ ፀሐይ ያበራሉ። አቡነ ዘበሰማያትን ብሎ ጸሎት በጀመረ ጊዜ የሰባቱ ሰማያት በሮች ተከፍተው እስከ መንበረ ጸባዖት ያያል። ይሄ መታደል ነው፣ መመረጥ ነው። የሁላችን እንዲህ ነው፣ አባቶቻችን እንዲህ ነው። ታዲያ ዛሬ ትውልዱ ተሸውዶ ሞት እናስነሳለን፣ እናድናለን፣ እንዲህ እናደርጋለን፣ በዚህ እንወጣለን፣ በዚህ ጋር አለ እንዲህ ሲላችሁ እየተከተላችሁ አብራችሁ ወደ ጨለማ መግባታችሁን አታዩም? ኧረ ተገንዘቡ፣ ኧረ ንቁ። ዲያብሎስ ድራማ እኮ እየሰራብን እኮ ነው ያለው። ድራማ ሲሰራ በቃ ማረካችሁ፣ ወደዚያ ፈዘዛችሁ፣ አስገባችሁ፣ በቃ አስወጣችሁ፣ ከእውነተኛው መንገድ አወጣችሁ። ኧረ እግዚአብሔር ምሕረት ይላክ፣ ለሀገራችን ምሕረት ይላክ፣ ፍቅር አንድነትን ያወርድ። እግዚአብሔር በምሕረቱ ይጎብኘን። ጠላት ዲያብሎስን ከእግራችን በታች ይጣል። ይሄ ነው። አንሺ ድራማ እየሰራብን በምታት እኮ ምታታዊ ስራ እየሰራብን እኮ ነው ሰይጣን ያለው። እኛ የኦርቶዶክስ ተዋሕዶ አማኞች ሁላችንም እግዚአብሔርን መስለን ለእግዚአብሔር መገዛት ያስፈልገናል። አዎ እንግዲህ አባታችን አቡነ እስትንፋሰ ክርስቶስ እንደዚህ ነው። አዎ ሰባቱ ሰማያት ተከፍቶ ያያል። እግዚአብሔርን ባየ ጊዜ የፈለገውን ይለምናል፣ የፈለገውንም ከአምላኩ ዘንድ ፈጥኖ ያገኛል። የፈለገውን የሚፈልጉትን በቃ የተመኙትን ሁሉ ይሰጣል። የሚሰጥ እኮ ነው። እንደፈለገን ከለመን ነው የሚሰጥ አምላክ ነው። ደግ አባት፣ ሩር አባት ነው። አዎ ደግ አባት ለእኔ ለኃጢአተኛው ለበደለኛው የሰጠኝ እሱና እኔ አውቀዋለሁ ምን አይነት ጸጋ እንደተሰጠኝ፣ አዎ ምን አይነት መክሊት እንደተሰጠኝ እሱና እኔ እናውቀዋለን፣ ሌላው የማያውቀው ማለት ነው። እዚህ ጋር በቅቻ አይደለም ለእናንተ ማስተላለፍላችሁ እውነትን ይዘን እንድንጓዝ እውነትን ይዘን ተጉዘን ከቀበሮ ከተኩላው አፍ እንድንወጣ ነው። አባቶችን እንስማ፣ አባቶችን እናክብር። ክብር ለሚገባው ክብር ስጡ። ቅዱሳን በዓለም እንደሚፈርዱ አታውቁምን? ሰማይን እስከ መዝጋት ፀሐይን እስከ ማቆም በቃ ዝናብ እንዳይጠል እንዳይወርድ የማድረግ ያደርጋሉ ቅዱሳኖች። ለዚህ ነው የቅድስና ስራ ስለሚሰሩ። እኛ ለምነን ሳይሳካልን ይቀራል። ለምን? የለማ ልብ ላይ ዜሮ ነዋ። አባታችን አቡነ እስትንፋሰ ክርስቶስ ለመኑ። ሰማይን እስከ መንበረ ጸባዖት ሁሉንም ያያሉ፣ ግልጽ ሆነው ያያሉ። በቃ ይሄ ነው። አባታችን አቡነ እስትንፋሰ ክርስቶስ የሚፈልገውን ፍላጎትን ለኃጢአተኞች ምሕረትን ከመለመን በስተቀር ሌላ ምንድን ነውን? ብፁዕ አባታችን ሆይ የዓለም ጨለማን የጎዳናው ጉጣጉጥን ሁለንታውን ድጥ የሚሆነውን የዓለም ጉሮ ያወቀ ጥበበኛ ምንኛ ያማረ ነው። ስለዚህ ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ 40 መዓልት ወ40 ሌሊት ጾመ። 40 ዕለትም በፈጸመ ጊዜም እህልም ሳይቀምስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ 10ሩ ቃላት ኦሪትን 6ቱ ቃላት ወንጌልን በውስጣቸው የተጻፉበትን 2 ጽላቶችን ሰጠው። ይሄ ነዋ እግዚአብሔርን ያገለገለ ለእግዚአብሔር የተገዛ ሰው መጨረሻው ይሄ ነው። ትሩፋት አለ። በትሩፋት ላይ ትሩፋት፣ አቤት መታደል! በጸጋ ላይ ጸጋ። ቃል ኪዳናቸው በእኛ በልጆቹ ይደርብን። አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችን ለአቡነ እስትንፋሰ ክርስቶስ ስድስቱ ቃላትን አስርቱ ቃላትን ስድስቱ ቃላት እና 10ሩ ቃላትን ሁለቱንም ጽላት ሰጠው። 10ሩ ቃላት የተባሉት እነዚህ ናቸው። በሰማይ ቢሆንም በምድር ቢሆንም ከምድር በታችም ቢሆንም ከእኔ በቀር ሌላ አምላክ አታምልክ። የፈጣሪህን የእግዚአብሔርን ስም ጠርተህ በሐሰት አትማል። ማርያም ብላችሁ ስለምትመሉ፣ ገብርኤልን ብላችሁ ትምላላችሁ፣ መድኃኔዓለም ብላችሁ ትምላላችሁ። እግዚአብሔርን ስሙን በሐሰት ጠርቶ የሚምለው ሰው ከበደል አያነጻውም። የፈጣሪህን የእግዚአብሔርን ሰንበት አክብር። ሰንበት የሚያከብር የለም በአሁኑ ሰዓት። አክብር፣ ዘመንህ እንዲበዛልህ እናትና አባትህን አክብር። እናትና አባቱን ሊያከብር የለም በአሁኑ ሰዓት። አትግደል፣ አትሰንስል፣ አትስረቅ። ይሄ የሚፈጽም የለም። እያደረገ ነው፣ እየሰረቀ ነው፣ እየገደለ ነው፣ እየተገዳደለ ነው ያለው። በወንድም ላይ በሐሰት አትመስክር፣ የወንድምህን ገንዘብ አትመኝ። ያው እየተመኘ ነው የሚገለው። ለዚህ ነው እየተመኘች እየተመኘ ይገለዋል፣ ትገላታለች። በወንድም ላይ በሐሰት አትመስክር። ያው የሐሰት ምስክር እየተመሰከረባቸው ብዙዎቹ ወደ የት እንደሚገቡ ይታወቃል።
ይሄ ነው። በሐሰት አትመስክር፣ ባልንጀራህን እንደ ራስህ አድርገህ ውደድ። በሐሰት አትመስክር። በሐሰት የምትመሰክር ይኸውልህ ስድስቱ ቃላተ ወንጌል አስርቱ ትእዛዛትን ጥሰህናል ማለት ነው። ይሄ እኮ ነው። አባታችን ይሄን ጠብቀዋል። ይሄ ሁሉ ጸጋ ተሰጣቸው። የወንድምህን ገንዘብ አትመኝ አለ። ወንድምህን እንደ ራስህ ውደድ የሚለው ይህ ቃል ለአባታችን ለአቡነ እስትንፋሰ ክርስቶስ በሚነገርበት ሰዓት ጊዜ መነኮሳት የሚያስፈራ ድምፅና የነጋሪትን ድምፅ ይሰማ ነበረ። ታላቅ ብርሃን እያዩ ብርሃን ተራራዎች ጢስም ነበረ። ሕዝቡም መነኮሳትም ሁሉ ፈርተው ከሩቅ ሆነው ይመለከቱ ነበር። ጌታችን ክርስቶስ ስድስቱ ቃላት ወንጌል ቀድሞ ለአንድ ወጣት እንደነገረው ዳግመኛ እንደዚህ ለአባታችን እስትንፋሰ ክርስቶስ አትግደል፣ ወደ ሌላ ሴት ወደ ሌላ ሰው ሚስት አትሂድ። ይሄ ነው ስድስቱ ቃላት ወንጌል፣ አስርቱ ትእዛዛት ይሄ ነው። አትስረቅ፣ በሐሰት ምስክር አትሁን፣ እናትና አባትን አክብር። እናትና አባቱን ሳያከብር እግዚአብሔርን አከብራለሁ እግዚአብሔርን እወዳለሁ ማለት ውሸት ነው። አክብር፣ ወንድምህን እንደ ራስህ ውደድ ብሎ ሰጠው። ይሄ ነው ጸሎቱ፣ በረከቱ የብፁዕ አባታችን የአቡነ እስትንፋሰ ክርስቶስ ረድኤት ከአገልጋዩ ከሕዝበ ክርስቲያኑ ከጻፊውም ከአንባቢውም ከሰሚውም ከሁላችንም ለዘላለሙ ጸንቶ ይኖር። ይሄ ነው እንግዲህ አያችሁ፣ ወንጌሉ ሰማችሁት? ገድሉ ወንጌል፣ ድርሳኑ ወንጌል፣ እያንዳንዱ የምንጸልየው ጸሎት ወንጌል ከእግዚአብሔር የሚያገናኝ ማለት ነው። የሚያስታርቅ የእግዚአብሔርን ምሕረት ቸርነት የሚያሰጥ ማለት ነው። የእነሱ በረከት ጸሎታቸው አይለየን፣ በረከታቸው ጸሎታቸው አይለየን። ይሄ ነው ወንጌሉ፣ ትክክለኛው ይሄ ነው። እና ሁላችሁም የሰማችሁትን በዝነ ልቦናችሁ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ያሳድርብን፣ የታመሙትን ይፈውስልን። በጻድቁ በአባታችን በአቡነ እስትንፋሰ ክርስቶስ ጸሎት ምሕረት ቸርነት ይላክልን። እግዚአብሔር ሀገራችንን ሰላም ያደርግልን፣ ሕዝበ ክርስቲያኑን ያረጋጋልን፣ የተበተኑትን የተሰደዱትን ይሰብስብልን። አምላካችን በምሕረት በቸርነቱ ጸሎታችን ልመናችንን ይቀበልልን። የታሰሩትን ያስፈታልን። የሞቱትን በደጋጎቹ በነ አብርሃም በነ ይስሐቅ በነ ያዕቆብ አጠገብ ያሳርፍልን። ያዘኑትን የተከዙትን አምላካችን ያጽናናልን። ያላመኑትን ያሳምንልን። ያመኑትን ደግሞ ያጠንክርልን። እውነተኞቹ አባቶችን መምህራነ ወንጌልን እግዚአብሔር በቤቱ አያጥፋብን፣ ከቤቱ ያኑርልን። አምላካችን እግዚአብሔር የሚፈታተነን ጠላታችንን የዲያብሎስ ሰራዊቶችን በቅዱስ መስቀሉ ከእግራችን በታች የወደቀ የታሰረ ያድርግልን። የጻድቁ ጸሎት ይጠብቀን። የጻድቁ ቃል ኪዳን ይታደገን። ለሀገራችን ሰላምና ፍቅርን ያውርድልን። ዘረኝነትን፣ አድመኝነትን፣ ውሸትን፣ ሐሜትን፣ ነገርን፣ ተንኮልን ያርቅልን፣ ከልቦናችን ያስወግድልን። የሰማነውን በዝነ ልቦናችን አምላካችን ያውልብን፣ ያሳድርብን። እግዚአብሔር ሁላችንን የሚባርክ ሁላችንን የሚጠብቅ፣ የታመሙት በአልጋ ቁራኛ በደዌ ዳኛ የተያዙትን አምላካችን ምሕረት ቸርነት ልኮ በምሕረት እጆቹ ይዳብስልን። በጸሎታችሁ አስቡን አትርሱን የምትሉትን እግዚአብሔር ምሕረት ይላክላችሁ፣ ሀሳበ ልቦናችሁን ይፈጽምላችሁ። ጠላት ሰይጣን፣ አጋንንቱ፣ ዛሩ፣ ጋኔሉ፣ ቡዳው፣ ጭንቀቱ፣ እያንዳንዱ ደጋሚው አስደጋሚው ያላየውን ንጹሕ እንጀራ ከሙሉ ጤንነት ጋር መድኃኔዓለም ይስጣችሁ። ያልወለዳችሁ ማኅፀናችሁን ባርኮ ቀድሶ ልጅ ይስጣችሁ። ያላገባችሁ ንጹሕ ትዳር ፈሪሃ እግዚአብሔር ያደረበት ለእግዚአብሔር የሚገዛ እሱ ያድላችሁ። ታድልህ፣ ያድልሽ፣ ያድልህ። ምሕረት ቸርነት ይላክ እግዚአብሔር። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ይፍታሕ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ይስረይ ለክሙ ኃጢአተክሙ ዘገብርክሙ ካናት ወለዲያቆናት ወለአግብርተ በበስምኩን ፍቱሐነ ወንጹሐነ ይረሰን ይረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ታይቶ ከመጥፋት፣ ሰምቶ ከመርሳት፣ አምኖ ከመካድ፣ ተኝቶ ከመቅረት ከሚፈታተንን ጠላት ሰይጣን እግዚአብሔር ሁላችን የሚጠብቀን የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ እግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን በረከት እዚህ በተሰባሰብን በሁላችንም በምንሰማውም በምናዳምጠውም እግዚአብሔር ምሕረት ቸርነት ይላክ። ከልጅነት እስከ እውቀት፣ ከእውቀት እስከ ሽበት ሰይጣን የሸመቀው መንፈስ ቅዱስን ያረቀቀውን ተግባር ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። እንግዲህ ሁላችሁም ላልደረሰው አድርሱ፣ ላልሰማው አሰሙ። እግዚአብሔር መድኃኔዓለም ምሕረት ቸርነት ይላክላችሁ። እግዚአብሔር ከሁላችን ጋር ይሁን።